እኔ ይኸውልህ ሞጣ ልንገርህ፣ በጣም በጣም እኔ ሚኪ ነኝ፣ ኤርትራዊው ሚኪ ነኝ።
ማነህ አንተ? ምንድን ነህ?
ሰማኛለህ? በጣም ኤርትራ ይኸውልህ፣ ሁለታችሁም ኤርትራ ኤርትራ እያላችሁ ይኸውልህ፣ በጣም በጣም እያበዛችሁት ነው።
ተረጋጋ፣ ተረጋጋ።
እሺ።
ጥያቄ ተጠየቀ። አንተ እንደውም ለምሳሌ መሀሪ አዲስ አበባ ነው የተወለደ፣ የአዲስ አበባ ልጅ ነው። ለምሳሌ ልጆች እንደ እውነቱ ከሆነ አሜሪካን ነው የተወለዱ፣ አሜሪካዊ ናቸው። አንተ ናዝሬት ተወልደህ ያደግክ፣ የአማራ ሕዝብ የምታውቅ፣ ኦሮሞን የምታውቀው፣ ጨዋ ሕዝብ መሆኑን የምታውቅ፣ ሁሉን ተሸክሞ የሚኖር ሕዝብ መሆኑን ታውቃለህ። አንተም እዚያ ተወልደህ እንዴት አንተ ኤርትራዊ ነኝ ብለህ ታስባለህ? ጥያቄ ለአንተ ብቻ።
አዎ እሺ፣ ኤርትራዊ ባልሆን ኖሮ፣ okay፣ ኤርትራዊ ባልሆን ኖሮ ለምን አባረራችሁን?
ማን አባረራህ?
እንዴ 98 ያው ኤርትራዊ እየተባረርን ነው።
ያደግከው እኮ እዚያ ነው። እኛ አላባረርን እና ታዲያ አማራ እኮ አላባረረም።
No፣ እኔ እኮ አማራ አባረረኝ አላልኩም።
ያባረራችሁ ራሱ
አማራ አባረረኝ አልኩህ እኔ ግን በአጠቃላይ ኢትዮጵያ አይደለች እንደ አማራስ?
ያባረረው እኮ ራሱ። ቆይ ቆይ እንጂ ለምን አባረራችሁኝ አትበል። No, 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 no። አንተ ናዝሬት ያደግክ ሰው ኢትዮጵያዊ ነው መሆን ነበረብህ ወይስ ኤርትራዊ ነው መሆን ያለብህ?
Allora ባልባረር ኖሮ
ተጠርዘሃል? አንተ ወደ አስመራ ተጠርዘሃል?
አዎ፣ ተጠርዘን ከሄዱት ነን። አዎ።
No, no፣ no፣ አንተ ተጠርዘሃል?
አዎ።
በጣም ጥሩ። ተጠረዝኩ ካለ መብቱ ነው። ሚኪ መብቱ ነው።
እንዴ?
እሺ፣ አሁን ጥያቄ ምንድን ነው ሚኪ?
እኔ ጥያቄ ምን መሰለ ሞጣ፣ በጣም እኔ ጥያቄ ምን መሰለ ሞጣ፣ በጣም እኔ 10 ጊዜ እዚህ ጋር እመጣለሁ፣ እሰማሃለሁ። ሁል ጊዜ ሻዕቢያዎች እንዲያደረጉን እንደዚህ ሆኑን ትላለህ። እኛ አንድ ቀን የአማራን ህዝብ
አከታትለህ አትጠይቅ። ጠይቅ። አይደለም፣ አይደለም። ዝም ብሎ በንዴት በምን የሚሆን
አይደለም፣ በንዴት እኮ አይደለም፣ ግን ስለገረመኝ ነው።
ቀስ በቀስ ጠይቅ። የመጀመሪያው ጥያቄ ምንድን ነው?
የመጀመሪያው
ጥያቄ ምንድን ነው? የመጀመሪያው ጥያቄ
የመጀመሪያ ጥያቄ ሞጣ፣ አንድ ኤርትራዊ እዚህ ጋር መጥቶ አይሰድብህም፣ ምንም አይልህም። አንተ ግን ኤርትራን ህዝብ ስለምጠላ ነው እንደዚህ አድርገህ ሁል ጊዜ እያነሳ የምትሳደበው ከዛች ሴትዮ ጋር ሆነ ወይንስ ምንድን ነው?
ልመልስ፣ ልመልስ ሚኪ ልመልስ። እኔ የኤርትራን ህዝብ ሰድቤም አላውቅም፣ ጠልቼም አላውቅም። እኔ የምጠላው ከኤርትራ የወጣውን political elite ኡን ነው፣ ሻዕቢያ የሚባለው ድርጅትን ነው። ገብቶሃል? Landlock ያደረገንን የኢትዮጵያና ኤርትራን ትልቅ ህዝብ አቆራርጦ ገደል የከተተን። አሁን እኮ አንተ ራሱ ለምን ተባረርኩ ከናዝሬት ነው አለም ጥያቄው። እኛም እኮ ሻዕቢያ የሚባለው ይሄ መንግስት ነኝ የሚል አካል እንዳንተ ያለው ወጣት እያባረረ ከአራተኛ ክፍል በላይ እንዳይማር እያደረገ ተሰደው ደግሞ 2% እያስከፈለ ያችን የመሰለች ሀገር ወደቡን ይዞ ማን አስወጣው? ማስወጣት የለባችሁም። በሰላም ነው መከራከር ያለብን። Guys አታስወጡ። እኛ መልስ አለን። እነሱ እንደውም የበላይነት ይዞ እየሄደ ነው። እኔ የኤርትራን ህዝብ እንደምሰድብ አስመስሎ ነው የተናገረው። ሰድቤ አላውቅም። እንኳን የኤርትራን የትግሬ ህዝብ አልሳደብም። እኔ እየታገልኩ ያለሁት የመንግስት አካሉን የፖለቲካ elite ኦችን። ስለዚህ የእሱ አባላቶች ደግሞ ኢትዮጵያ ውስጥ እየመጡ ነው፣ እየመጡ ነው። የኢኮኖሚ ጥገኝነት ነው። እኔ ኤርትራ ጥላቻ ኖሮች ሳይሆን ኤርትራ እንደ ሀገር ሂዷል። የኢትዮጵያ ህዝብ ረሃብ ላይ ነው። በተለይ ደግሞ የአማራ ህዝብ ቁጥሩ በኢትዮጵያ ትልቁ ቁጥር 70% አማራ ነው። የእሱን ኢኮኖሚ እየተሻማችሁ ነው። መረጃችን እየመረጃችሁ ነው፣ እየገደላችሁ ነው የሻዕቢያ አባላት እንጂ የኤርትራ ህዝብ ይጥፋ ብለንም አናውቅም። ስለ ኤርትራ ህዝብ ጠላትነትም አውርተን አናውቅም።
ከሆነ ተረዳዳ ከኔ ጋር፣ ካልሆነ ግን አይደለም።
ማንን ነው
No, ልንገርህ፣ እኔ ብያለሁ ከዛሬ ይኸውልህ አሁን አንዴ አንዴ ስማኛ፣ አንዴ ስማኝ፣ ቆይ ስማኝ።
ማን ሲሳደብ ሰማ?
እኔ እስካሁን ድረስ የአማራን ህዝብ ሰድቤ አላውቅም። ልንገርህ፣ አሁን ግን ጎጃም እያልክ ትሳደባለህ አንተ ጎጃሜ ስለሆንክ።
ቆይ ቆይ guys፣ ሚኪ ስሳደብ ሰምታችኋል ወይስ የኤርትራን ህዝብ?
እንዳለ የኤርትራን ህዝብ ሰደብከው እኮ በአሳ እየተበላ እያልከው
ይሄ ሰውዬ ችግር አለ።
በአሳ እየተበላ እያልከው፣ በአሳ እየተበላ እያልከው ስድብ አይደል እንዴ?
እና ትክክል ነው። በአሳ መበላት ማለት እኮ
የኦሮሞ ህዝብ ጥብስ የሚያበላ ምንድን ነው እንዴ? የአማራን ህዝብ እየከተፈ አይደለ እንዴ ጥብስ የሚያበላ አብይ? ምንድን ነው የምትል ያለው?
አማርኛ አይችልም ለካ። አንተ አማርኛ
አይደለም። No, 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 no፣ ከአንተ በላይ ይችላል። እኔ ናዝሬት ተወልጄ እኮ ነው ያደግኩት።
ልክ ነው።
ያማል እንዴ?
እና ተወልደህ ካደግክ ለምንድን ነው የማይገባ?
እና ስማ፣ አንደኛ ነገር no፣ አይደለም። ጥብስ እያለ የሚያበላ እኮ የአማራን ስጋ እየከተፈ ነው አብይ። ምንድን ነው የምትል ያለው?
አዳምጥ። አማራው፣ ኤርትራው፣ ኦሮሞው በኢኮኖሚ ችግርና በፖለቲካ ምክንያት የአሳ ነባሪ አልበላውም አልበላውም ወይ?
አልበላውም።
መርከብ ተገልብጦ አያውቅም?
የት ነው መርከብ ተገልብጦ የሚያውቀው? የት?
ውቅያኖስ ላይ።
አላው ሞልቷል። አዎ ሁሉም ሰው ነው የሞተው። ሁሉም ሰው ነው የሞተው። ሁሉም ነው የሞተው። ሁሉም ነው የሞተው። አማራው ብትል፣ ኦሮሞ ብትል፣ ትግሬው ብትል ሁሉም።
ያንተን
የኤርትራን ህዝብ ምን አይደለም ለይተህ ለምን የኤርትራን ህዝብ እንደዚህ ትላለህ? አንተ ግን
ለምን ስለ አማራ
አንተ ጥላቻ፣ ቆይ እኔ ልንገርህ፣ በደርግ ጊዜ ሁለት ወንድሞቼ ከረን ላይ ሞተዋል አልከን።
ሁሉም ገብቷል። Okay ጥሩ።
አይደለም፣ no፣ በደርግ ጊዜ ይኸውልህ፣ በደርግ ጊዜ ወንድሞች ሁለት ስለሞቱ ከረን ላይ የእሱ ጥላቻ ነው ያለብህ። ሻዕቢያን የገደለው ምናምን ነው የምትለው። ገባ? ይሄ ግን ይሄ አያስኬድም።
ማን የገደለው?
ራስህ ነው ያልከው፣ ራስህ ነው ያልከው። ሁለት ወንድሞቼ ከረን ላይ ሞተዋል ብለህ የተናገርከው ሻዕቢያን የገደላቸው ብለህ የተናገርከው ራስህ ነህ።
እና ማን የገደለው?
በቃ ታዲያ ምንድነው ታዲያ ጦርነት ላይ ታዲያ ምንድነው? No፣ ጦርነት ላይ ምንድነው እንደ የምትካሄደው? በባዝሊን ነው እንደ የምትጣለው?
የአንተ አሁን ጥያቄ ምንድን ነው የመጣ?
በቃ የእኔ ጥያቄ ምን መሰለ፣ እኔ እስካሁን ድረስ የአማራን ህዝብ አክብሬ ያለው ማንም ሰው ያውቃል። እዚህ ጋር እኔ ይኸውልህ ልንገርህ፣ እስካሁን ድረስ የጎንደር ልጅ ይሁን የምድረው ስሙ የሸዋ ልጅ ይሁን እንዲሁም የወሎ ልጅ ማንም ሰው ሰድቦን አያውቅም። አንተ የጎጃም ልጅ ግን ሰድባናለህ ያለው የጎጃም ልጅ እየሰደብከን ያለው።
እኛ አማራ ነን።
ምን አይደለም። አንተ ጎጃሜ ነህ፣ አለቀ። በጎጃም ነው የምታስበው አንተ። እኔ አውቃለሁ እኮ አንተ በጎጃም ነው የምታስበው።
ምን አገባህ አንተ?
በቃ አለቀ። እኔ ደግሞ የጎጃምን ህዝብ አጥቤ ያሰጠዋለሁ። አለቀ። ካወዲያ እኔ ስማ፣ እዚህ ጋር ሁሌም ኤርትራ እየተሰደበ ሁል ጊዜ ከዚህ ሴትዮ ጋር ሆኖ ዝም ብለናል። እስካሁን ግን ዝም አንልም። ካሁን በኋላ አለቀ። ይሄ የጎጃም ልጅ ነው።
ምን ብለን ሰደብን እኛ?
አጥቤ ነው ማሰጣ። እግዚአብሔርን ነው የምልህ። ይኸውልህ እዛ ቦታ ላይ ዋጋ የሚከፍሉትን ወንድሞችን እነሱን ሁሉ ነው እንትን የምታደርግ ያለው አንተ በጣም ባለጌ ነህ። እኛ የኤርትራ ህዝብ ትላንትና ማግዘንሃል እዛ ጎንደር ላይ ገብተን አሁንም ና ስማ ስማ፣ ሁል ጊዜ ያበዛኸውን ሁል ጊዜ እየተናገርክ የምትናገረው ንግግር በጣም እንትን ነው።
ማንም ታስፈራራ
ሞን አስወርደ አስወርድ። ግን ካወዲያ ይኸውልህ ነግሬሃለሁ፣ ማንም ሰው የጎጃም ልጅ እንዳይቀየመኝ። በዚህ ሰው የተነሳ የአማራ ህዝብ ይደፈራል። አለቀ። አግዘናቸዋል።
ግቢበት እስኪ ብርጅስቶን። ቤተሰብ ጭራሽ ማስፈራራት
ምን ነው የምትገባብኝ? እቺ
ልሳደብ
በጣም ተበሳጭቷል።
ገና ሆድ ብሶታል።
ሆድ ብሶታል። አታየውም?
እንርገጠው እንርገጠው። ቀጥይ። ብቻውን ነው የምንረግጠው።
እርገጠው ይላል እንዴ ባለጌ። ዝም ብለህ እንደዛ አይባልም።
እርገጭ እርገጭ።
ቆይ ላስታውሰው፣ ቆይ ላስታውሰው፣ ላስታውሰው።
እቺ አሮጊት ምን
ቆይ አንተ
ሴትዮ ደግሞ ምን እቺ ትረግጠኛለች? እኔ
አየህ፣ ብስጭቱን ይኸው ዝም
ደንቆሮ ደንቆሮ እኔ እስካሁን ድረስ አክብሬያቸዋለሁ።
ችግራቸውን ኤርትራውያኖች
በቃ ይበቃል። ካወዲያ ሁሉም ስማ፣ የአማራ ልጅ እንደዚህ አለኝ እንደዚህ አለኝ እንዳትል፣ ሀገሬን እየሰደብክ እኔ ዝም አልልም።
ጉረኛ ነህ። ሁልጊዜ ኤርትራን ህዝብ የሚያስደፍሩት እንደ ሚኪ ያሉት ናቸው።
ይኸውልህ ሞጣ
እናም ታዋቂ
አንተ ነህ የኤርትራን ህዝብ እየሰደብክ ነው ያለኸው። አሁንም የኤርትራን ህዝብ እየሰደብክ ነው።
ዝም አሰኘው፣ ዝም አሰኘው።
እኔ አማርኛ እሰማለሁ። እሺ ሄደህ ለሌላው ታጠን። እሺ እኔ እሰማለሁ። ቆንጆ አድርጌ ነው የምሰማ።
ዝም አሰኘውና ላስታውሰው።
ሁል ጊዜ ኤርትራዊ ነው የምሰድበው።
ይጨርስ እስኪ ይጨርስ። ቀጥል። የፈለገውን ይናገር። ቀጥል።
Allora okay። መጀመሪያ አንተ ጥል ካለ ሻዕቢያ ማለት ህዝብ ማለት ነው። ህግደፍ ብለህ ብትሳደብ እኔ ምንም አይመስለኝም። ታውቃለህ? ስማ እንዴ፣ ህግደፍ ብለህ ብትሳደብ እኔ እዚህ ጋር መጥቼም አልከራከርም ነበረ።
አንድ ላይ ይዞ
ሰማኛለህ? ሁል ጊዜ ግን ሻዕቢያ እያልክ ሻዕቢያ እያልክ ሻዕቢያ እያልክ አንድ ቀን ሳይሆን አንድ ሰዓት ለአማራ ህዝብ የኤርትራ ህዝብ በድሎት አያውቅም። ትላንትና በወያኔ ስትጨፈጨፍ የኤርትራ ህዝብ የኤርትራ ወታደር መጥቶ ነው ያዳነ አንተን። ሰማኛለህ? ልክ ልክ እነግርሃለሁ ካወዲያ። አንተ ግን በአሁን ሰዓት ምን ነው የምትለው ያለው? ሻዕቢያን ትላንትና ያዳነህን ከአንተ ጋር ሆኖ የሞተው ወንድሜ እዚህ ጋር መተህ ሻዕቢያ እያልክ ትሰድበዋለህ ያለው። ስለዚህ ካወዲያ ቀይ መስመር የሚባል ነገር አለ። መከባበር ከሆነ መከባበር ነው። አንተ በአንተ በምታመጣው ሰበብ እዛ ህይወት የሚከፍለው ወንድምህንም እየለከምከው መሆን ማወቅ መቻል አለብህ። ሰማኛለህ? አንተ መሬት ላይ ያለውን ነገር ስለማታውቀው ነው እዚህ ጋር መተህ የምትሳደብ ያለው። ሰማኛለህ? ስለዚህ አንተ የጎጃምን ህዝብ ትወክላለህ አይደለ? እኔ ደግሞ ይኸውልህ ጎንደሬውን አልነካው፣ ሸዋውን አልነካው፣ ወለየውን አልነካው። የጎጃም ህዝብ ግን ይኸውልህ አጥቤ ነው ማሰጣ። እኔ እርግጡን ነው የምነግርህ ጥሩ አድርጌ፣ ምክንያቱም አንተ ትወክላለህ። እዚህ ጋር ያሉት እንዳለ ጎጃሜዎች ናቸው፣ ጎንደሬ አይደሉ። ሰሚ mute አትበለኝ፣ አትፍራ፣ አትፍራ። ስለዚህ እዚህ ጋር ይኸውልህ እዚህ ጋር mute እያደረገችኝ ነው ቻሮጊ እና ስማ፣ በትክክል ለመነግር ያለሁት እኔ አሁንም ነገም ይኸውልህ ጥሩ አድርጌ ያሰጣለሁ።
ማንም አላደረገ።
እዚህ ጋር እንዳለ ጎጃሜ ነው የምጽፍ ያለው comment ላይ እንዳለ ገብቻ አይቼው እንዳለ የዘመነ ካሴን አድርገህ ነው እዚህ ጋር የምትሳደበ ያለው። ስለዚህ እንደዚህ አይነት ፍቅር የማትፈልጉ ከሆነ ለሁሉም ለኤርትራውያን አሰማቸዋለሁ ያንተን ቃል፣ የምትሳደበውን ስድብ፣ የአሳ ትራፊ እያልክ የምትሳደበውን ነግራቸዋለሁ። At least በቃ አለቀ። ምክንያቱም መከባበር አበቃ ማለት ነው። አሁን መከባበር አበቃ። አንተ በአንድ ትግራዋይና በአንድ ኦሮሞ መካከል ላይ እየገባ የኤርትራን ሕዝብ የምትሰድብ ከሆነ በል ከአንተ ጋር የሚሞተው ከአንተ ጋር የሚሰዋው ኤርትራዊ ነው እስካሁን ድረስ። ካወዲያ ግን እነግረዋለን። ያንተ ቆርጠን እንልከዋለን ወደ ኤርትራ። አለቀ።
ማለት ነው።
Yeah፣ በቃ አለቀ።
ምን ብለን ነው የሰደብነው? እኔና ብርጅስቶን እስኪ
በቃ ሁል ጊዜ ሻዕቢያ እያልክ የአሳ ትራፊ እያልክ ኤርትራን በጣም የንቀት ስድብ የምትሳደበው አንተ ነህ። ዋጋ ታስከፍለዋለህ ለዛ ህዝብ። ግን እውነቴን ነው የምልህ፣ ቀላል ሰው እንዳታደርገን እዚህ ጋር እሺ።
ጥያቄ መልስልና።
No፣ ኢትዮጵያዊ ነህ አንተ፣ ስለ ኤርትራ ያገባ።
በጨዋነት እንጠይቅህ። አንተ እኮ ጠይቀናል፣ እኛን ደግሞ እንጠይቅህ።
እሺ ጠይቀኝ።
የኤርትራን ህዝብ ምን ብዬ ነው የተሳደብኩ?
በቃ አለቀ። የአሳ ትራፊ አሁን ራሱ የአሳ ትራፊ ስትለን ነበረ። ሰማኛለህ?
የአሳ ትራፊ
ብለሃል። ለምንድን ነው የምትዋሸው? እኔ እኮ ቪዲዮ ቀድቼዋለሁ።
በአሳ ነባሪ ተበልቷል ነው ያለ። ትራፊ
በቃ በአሳ ነባሪ ተበልቷል። አየህ፣ ይሄ እኮ ነው፣ ይሄ እኮ ነው።
ይሄንን
አየህ፣ ችግራችሁ ይሄ ነው። እኛ ግን የአማራ ህዝብ እንደ ጥብስ እየበላው አብይን እንደዛ አላልንም፣ እንደዛ አላልንም።
ምንድን ነው? ሌላ ሌላ ምን ብለናል?
በቃ አሰብን ይኸውልህ ልንገርህ፣ አሰብን ፍላጎት ካለ መተህ ሞክር እኮ እያልኩ ነው። አሰብን አንተ ይኸውልህ በኃይል እሞክራለሁ ካልክ ይኸውልህ እንደ 98ቱ ጥሩ አድርገን እንቀቅልሃለን። እመኔ ነው የምልህ። ማንም ኢትዮጵያዊ ማንም
98 አማራን
ልንገርህ፣ አማራን አይደለም የምልህ ያለው፣ በአጠቃላይ ኢትዮጵያ ሞክረሻል። ያልሞከርሽ ሆነሽ አይደለም፣ ሞክረሻል። መተሽ ግን ምን አግኝተሻል? እንዴት ተቀብረሻል? ታውቂዋለሽ ሁልሽም። ሰማኛል። አዎ፣ አሁን አንተ እንደ ኢትዮጵያ የሆነ ነው የምትናገረኝ ያለው፣ እንደ አማራ ሳይሆን። ሰማኛለህ? አዎ። ስለዚህ ልክ ልክ እነግርሃለሁ። አሰብን የምትፈልግ ከሆነ በጀግንነትና እኔ ጋር በቃ አለቀ። እኛ ቆመን ነው የምንሸነው። አባቶቻችን ትሰማኛለህ? ቀይና ነጭ ወይ ጥቁር ደም ከፍለው ባህራችንን ጠብቀው ያስረከቡን አባቶች አሉ። ስለዚህ በዚህ ባህር ቀልድ የሚባል ነገር የለም። ያረዳል፣ ቀልድ የሚባል ነገር የለም። በቃ አለቀ። ከኔ ጋር ተከባብረን የምንኖረው ተጠቃሚ መሆን ትችላለህ፣ ከፍለህ ነው። ግን እኔም የመብራት ኃይል ከኢትዮጵያ የምወስድ ከሆነ ከፍዬ ነው። አለቀ። ስለዚህ አሁን አንተ እዚህ ጋር መጥተህ ምንም ባላደረግ ነው ኤርትራውያን እዚህ ጋር መጥተን አልተሳደብንም። እዚህ ጋር ምንም አላልንም። እያነሳ ከዚህ ሴትዮ ጋር ሁል ጊዜ ግን ትሰድበናለህ። ስለዚህ እኛ ደግሞ እስካሁን ድረስ የአማራን ሕዝብ አክብረነዋል። በአንተ ግን ይደፈራል። በቃ አለቀ። በአንተ ይደፈራል ነው የምልህ ያለው። በቃ በአንተ ይደፈራል ይሄ ህዝብ። እውነቴን ነው የምልህ። እኔ ከማንም በላይ ለኢትዮጵያ ያልኩልህ ለአማራ ህዝብ በጣም በጣም ሩህሩህ ህዝብ ነው እያልኩ የምናገረው እኔ ነኝ። ካወዲያ ግን በቃ በሁለታችሁ የተነሳ የአማራ ህዝብ እንደሚደፈር ነው የምነግርህ ያለሁት። አለቀ። ስለዚህ ሁል ጊዜ እዚህ ጋር እየመጣ የጎጃምን ህዝብ እየሰበሰብክ እዚህ የምታሰድበን ያለው አንተ ነህ። ማንም አይደለም። በቃ የጎንደር ልጅ አልሰደበኝ፣ የወሎ ልጅ አልሰደበኝ፣ የሸዋ ልጅ አልሰደበኝ። አንተ ግን እዚህ ጋር መጥተህ የጎጃሙ ልጅ እስከነ commentator እስከዚች አሮጊት ሴትዮ የምትሳደበው አንተ ነህ፣ ሌላ ማንም አይደለም። ስለዚህ ሞጣ ተጠያቂ ነህ። በኤርትራ ህዝብ ተጠያቂ ሞጣ ነህ፣ እንዲሁም የጎጃም ህዝብ። አለቀ። ካወዲያ ይኸውልህ መሬት ላይ ምን እየሰራ አናግሪን። አንቺ ናሽ ልብዳት አናግሪኝ፣ ብጽበጽ አዛርና አናግሪኝ። ጥንባታም ልክስክሶች ምን አይነት ባለጌዎች ናቸው? በእናትህ ነኝ።
እኔ በነገር ላይ ማነው
የአጋሜ እንደጠግባለ የሐማሴን
No, mute ማድረግ access ኡ የለኝም። ቆይ አዳምጠኝ ሞጣ። እኔ
በዚህ ከካብኛ የኤርትራን ህዝብ አንነካውም።
Access ኡ የለኝም።
ህዝባችን ነው። ቆይ ቆይ በስነ ስርዓት እናስረዳለን ለጠየቃቸው ጥያቄዎች። ቀጣይ አንቺ ወራዳ እናትህ ምናምን ብሎ ይላል እንዴ? ይሄ እኮ ዝም ብሎ ቅዳፍ ነው። ማንኛውም ኤርትራዊ እንደዚህ አይነት ንግግር አይናገርም። ልንገርሽ፣ ይሄ እኮ የአማራን ጤፍ ሲበላ ያደገ ነው።
ይሄ በረንዳ
አይ አሁን በዚህ የተነሳውን ኤርትራ መስደብ አለብን?
No, እኛ እኮ
እናትሽ እንዲላል ምን ማለት ይሄ እኮ ወራዳነት ነው። ቆሻሻ
የኔን እናት በህልሙ ማየት ቁልቋላ
ረሀብተኛ ጭንቅላት ነበር የምፈልጥ ባገኘ አህያ ሀድግ አንተ ነህ አይዞህ። ይሄ እኮ ቅዘናም እኮ ከነፈርሱ ነበር የማስቀምጠው እኮ ሽንታ ደግሞ እዚህ ጋር አሮጊት አለ ምን አለ ዝም አለ።
No, calm down, calm down። ፖለቲካውን No, ቶ ቶ ፖለቲካውን ሰራን እኮ፣ አሳበድነው እኮ፣ አበደ እኮ እንዴ።
እናትሽ እንደዚህ ላድርግ። ገና አሳብዳለሁ አንተ ጥና
መድረኩን ለቀቅንለት፣ አበደ። እቺ ሴትዮ የምባለው ሴትዮ ብሪጅ ይባላለው፣ ስም አለኝ። ማይክ የምትባለው ወፈፌ ብሪጅ እያልክ ጥራኝ። ስለ እድሜው ከሆነ ናና አብረን እንሩጥ አሳይሃለሁ። አንተ በክት በልቼ ማራ አይደለውም። ሌላው የጎጃም ህዝብ ብለሃል። የአንተ ሚስት ትሁን ውሽማህ መነን የምትባለዋ የጎጃምን ህዝብ ከመቃብር መቃብር ዝቆ ይበላል እያለች ማታ ማታ ጅብ ይሆናል የሰው ስጋ ይበላል ስትል ስታጨበጭብ tap tap ስታረግ
አብሮ ነው የሚሰሩት። አጋልጭ።
እኮ ታዲያ አሁን ደግሞ መተህ የጎጃምን ህዝብ አዋርዳሉ አልክ። የጎጃም ህዝብ ለዚህ የምትለያየን እኛ አማራዎች ነን። እዚህ ቤት ብዙ የጎንደር አናብስቶች አሉ፣ የሸዋም አሉ፣ የቤተ አማራም አሉ፣ የአዲስ አበባ ሀረርም የተወለዱ ተው ሌላውን እና እንትን ኒውዮርክ ያለች አማራም አለች እዚህ ቤት የምትገባ ሁሉም አሉ፣ እየሰሙህ ነው። አንተ በቤት እኛም መከፋፈልህ ነው። ለአሰብ ያልከው አያቶቻችን ደም አፍስሰው ሰጡን ያልከው የአንተ አያቶች ምናቆኛ ሹምባሽ ሆኖ ሲያፈነድዱ ነው። ደሙን ያፈስሰው የአማራ ጀግና ነው። እሱን አለቆች ጽፈዋል። በሴራ ወደቡን እንደዘጋችሁት እንኳን እኛ አይደለንም ጂሚ ካርተር ራሱ ጽፎታል። ሌላው ቶ ሩቅ አንሄድም። የሚታወቀው የአሜሪካን ፕሬዚደንት በቀደም በ100 ዓመቱ ያረፈው ጂሚ ካርተር በእናንተ ሴራ ወደቡን እንደዘጋችሁት ጽፏል። So የት አባክ ነው አባቶቻችን ደም የአንተ አባቶችማ ፈነደዱ። አየን እኮ እያየን
እንቁላል ቀቃይ ነው የእሱ አያት። የዚህ ራሱ አጣርቼ ደርሼበታለሁ።
እኮ።
እንቁላልና ፓስታ ይቀቅል ነበር አሉ የሚኬ አያቱ ለጣሊያን። አንዳንዴም እንደውም እያጎነበሰ ያገለግል ነበር ይባላል።
Yes፣ እነዚህ ሶዶሞች ናቸው፣ የታወቁ እኮ ናቸው። እንደ ሴት ልጅ እኮ መቀመጥ
የፓስታ ቀቃይ ልጅ እንደውም ይኸውልሽ ጀነራል እንደሚባለው ማዕረግ ለሚኪ የፓስታ ቀቃይ ልጅ ብለሽ ጥሪው። ደግሞ ለሱ ስም ስትጠሪ እናትሽን ብሎ ተሳድቧል። የእንቁላል ጠባሽ ብለሽ ነው መጥራት ያለብሽ። አስረግጠሽ ንገሪው።
እኛ እኮ እድሉን ሰጥተነዋል። በስርዓት መናገር ይችላል። ግን ደሙን ያፈላው የፖለቲካ core ኡን አገኘ ነው። ገብቷል። አስኳሉን አሁን አብይ ጠብሶ ሲበላህ አለ። አብይ እኛን ጠብሶ አልበላም። In fact ጠብሳችሁ የበላችሁ እናንተ ናችሁ። አብይ tools ነው። ገብቷል። ገብቶናል ፖለቲካው። አዎ፣ ከኤርትራ 40 ዓመት አሰልጥናችሁ ያስገባችሁት ነው እኛን ጠብሶ የበላው እንጂ አብይማ tools ነው። እናውቀዋለን እኮ አብይ እንደውም በእኛ በመሀል ሀገር ሰዎች ቋንቋ ጩሎ ነው ለዚህ ፖለቲካ። ልንገርህ፣ አብይን ከፊት ለፊት አስቀምጣችሁ ልክ በደርግ ጊዜ መንግስቱ ኃይለማርያም የሚባለውን የቱሉማ ሰው አስቀምጣችሁ ከኋላ drive የምታደርጉት እናንተ መሆናችሁን በጽሁፍ አለ። ራሳቸው የደርግ አባል የሆኑት ፍቅረ ስላሴ ወልግ ወግደረስ ቁጭ አድርገውታል፣ ጽፈውታል። እሳቸው ብቻ አይደል፣ ሌሎችም ራሱ ማሞ ማን ነው ማን ወልዴ የሚባለውም ጽፏል። ማን ነው የትምህርት ሚኒስቴር የነበረው በእነሱ ጊዜ። እናንተ መቼም ከኢትዮጵያ አትላቀቁም፣ ከአማራ ልመና አትወጡም። ለማኞች ናችሁ። የአሳ ትራፊ ላልከው ደግሞ ልጨምርልህ፣ እኔ አይደለሁም እዚህ ኖርዌይ የምትኖር ጋዜጠኛ ሜሮን ማነበር እስጢፋኖስ የምትባል ኤርትራዊ ናት። በዓለም በጀርመንና በፈረንሳይ አርተ በሚባል ቴሌቪዥን አረብ አሰልፎ ኩላሊታችሁን ሲዘርፍ ያሳየችው መቃብራችሁ እስራኤልና ግብፅ መሀል ላይ ከነጫማችሁ የተቀበራችሁትም አስከሬን እያወጣች በጀርመንና በፈረንሳይ ቴሌቪዥን ያሳየችው ሜሮን እስጢፋኖስ ትባላለች እንጂ እኛ አይደለንም። ወንድሜ ስማ፣ እየመጣ እዚህ ተሰደብኩ እያልክ አትደንፋ። ዓለም ያጨበጨበልህ በስደት ዋንጫ ያነሳ ስደተኛ ነህ። ይህንን እመን፣ ጉራህን ተወው። አሁን የሚያበሳጭህ የእናንተን ሴራ ስለደረስንበት እባብ ስለሆናችሁ የድሮ ጅል አማራ ያለ መስሏችሁ ነው። አሁን አንተ በቤት አብይ ጥብሶ በልቶ የፖለቲካ ሰርተሽ ሙተሻል። እኔን እናትሽን እንዲህ ላርጋት ላልከው ያንተን እናት አጎት ስለሚያረጋት እናትህ አክስትህ አባትህ አጎትህ ስለሆነ አልፈርድብህም። የእኔ እናት ዲሲፕሊን ያላት አማራዊ ነች። ስርዓት ያላት በዲሲፕሊን የምትኖር ሴት ናት። እንዳንተ እናት ለፖለቲካ ቂጧን አልሸጠችም ወንድሜ። ለፖለቲካ ቂጧን ሽጣ ከማትወድ ፈልገው ሰው ጋር ስድስት ልጅ ወልዳ አዎ ጨረስኩኝ ቂጤን እንጂ ልቤን አልሰጠውም ብላ አትሄድም። ይሄን ነው።
አይ ሚኪ መከራ ዛሬ ወዲ ሚኪ ምን ስትል ገባ እዚህ ቤት? ብሪጅስቶን ይሄ ሰውዬ ዛሬ ምን ሲል ገባ እዚህ ውስጥ?
ፖለቲካው አበሳጭቶታል። በጣም ነው
በድፍረት ነው፣ አይዞ አይዞ ተብሎ ነው ሚኪ የገባ ዛሬ። አይ አይ ሚኪ፣ አይ አይ መከራ፣ ቁጭ ብለህ ዝም ሰክሮ ነው የገባ። ባይዞ ጠጥቷል። ባይጠጣ አይደፍራትም ይችን ቤት። ይሄ እኮ ኃይለኛ እኮ የዓለም ፖለቲካ የሚተነተንበት ነው። ግቢለት በደንብ አስነጥሽ ንገሪው።
አዎ፣ ያነሳቸው ነጥቦች እንግዲህ የአሳ ትራፊ ላለው
ይሄ የቂጥ ጉዳይ እያልሽው
እናቱ።
ሰው አብደነ ብሪጅስቶን እና ሞጣ የሚባል ሰው ትገባለህ እንደ ፈንጅ ላይ እኮ ነው የቆምከው ሚኪ። አልገባውም። እኛ ጋር መጥቶ አጋሜም ሆነ ሐማሴን ብረት ምጣድ ላይ ቂጥህን ታስቀምጣለህ እንደ ሚኪ? በቃ እኮ አለቀለት። ግቢለት አስረግጠሽ ንገር።
አያ ባህላቸው ነው። እነሱ ለፖለቲካ ቂጣቸውን ስለሚሸጡ፣ የእሱን እናት ስለሚያውቃት ቂጧን ስለሚሸጥ፣ እኔ አማራዊ እናት ክብር ያላት ሃይማኖት እምነት ያላት ጽድት ያለች አማራዊ ናት የኔ እናት። ለፖለቲካ ብላ ከማንም ኩሊ ጋር አተኛም፣ ቂጧንም አትበረግድም እንዳንተ እናት። ለፖለቲካ ለስለላ ብላ 10 ወልዳ በ11ኛው ሰለልኩ ጨርሻለሁ ብላ የምትሄድ አይደለችም። ይሄ ነው ታሪክ። በምን ሞራል ነው የኔ እናት ምትሰድባት? እኔማ ጠንካራ ስለሆንኩ ነው። እቺ ሴትዮ አሁን አንተ እኔም በቤት ማዋረድ ነው። አሳ ነባሪ ትራፊ መሆናችሁን እኛ እኮ አይደለንም፣ ዓለም ነው የዘገበው። እዚህ እኮ የጣሊያን ሜዲትራኒያን ባህር ውስጥ እኮ ስትዘቅጡ ዓለም ነው እኮ የሳቀባችሁ፣ ትታወቃላችሁ። Even እንኳን ሙሟችሁን ባህር ውስጥ ነው፣ እረ ሙሞ ያለኝ ልጅ ካለው ቅድሚያ ይሰጣል እያላችሁ ሙሟችሁ የምትሸጡ እኮ ናቸው። ይሄ እኮ በጀርመን ጋዜጣ የወጣ ነው፣ በጣሊያን ጋዜጣ የወጣ ነው። በእናንተ ምክንያት እኮ ነው የጣሊያን መንግስት የአውሮፓያን ፍርድ ቤት ጀርመኖችን የከሰሰው። እናንተን ለመርዳት የሄዱትን በ human trafficking እኮ የጀርመን SOS መርከብ እኮ ተከሷል። እናንተ ግን ሙሙ እንትን ያለ ወረቀት ማን ነው ሙሙ ያለ ልጅ ስጠኝ እያላችሁ እኮ ወንድ ልጅ ባህሩ መርከብ ላይ የምትደፍሩ ናችሁ። ሰው ምን እስከዚህ እኮ መውረድ አያስፈልግም። እኛ ግን ፖለቲካውን እንቅጭ እንቅጩን ተናግረናል። እናንተ ናችሁ ተገንጥለን ሄደናል ብላችሁ የኢትዮጵያን ፖለቲካ የምታምሱት እናንተው የትግርኛ ተናጋሪዎች ናችሁ። ኦሮሞ ለእናንተ tools ነው። Even ባለፈው 40 ዓመት ኦሮምኛ ተናጋሪ ትግሬ ፈጥራችኋል። ለዚህም ነው ወለጋ ድረስ ገብታችሁ ያረዳችሁን። እሱ እኮ ገብታችሁ እየተናዘዛችሁ ነው። ያው 18 ዓመት እኮ ወለጋ ውስጥ ኖርኩኝ ሰራው፣ አባቴ ኤርፖርቱን የሰራው ማዕድኑን ለማውጣት ነው፣ ሻቢያ ነው ብላ እኮ የተናገረችው የእናንተው ሰው ናት። ሰው ወለጋ ውስጥም ያረዳችሁ እናንተ ናችሁ። ስለዚህ እየመጣ ፖለቲካውን እኛ አማራ ህዝባችን እነግራለን። እናንተ አማራይ ሀይ ሀድጊ እያላችሁ ስትሰድቡን አማራ ሰው ነው እንዴ? አማራ እኮ ሰው አይደለም ሀድጊ ናችሁ እያላችሁ ስታዋርዱን ለእናንተ ሙዚቃ ነው። እኛ ግን የሰራችሁትን ወንጀል ስናነሳ ዓለም ያወቀውን የአሳ ነባሪ ትራፊ መሆናችሁን፣ even ምንድን ነው ናቅፋን ብር ሰርታችሁ ገንዘብ ሰርታችሁ እኛ አረብ ነን ብላችሁ የግመል ነው ምልክቱ ያደረጋችሁት። እዚህ አውሮፓ የምትኖሩት በየ refugee camp ለለለለ እያላችሁ ያ የምትሽከረከሩትን ስትጦዙ ውላችሁ በኋላ ምን ሆናችሁ? ያ አረብ ነው ያለ አረብ ነን ያላችሁት ግብፃዊ በሄሊኮፕተር እየመጣ በቁማችሁ ያለ ማደንዘዣ ነው ኩላሊታችሁን ሲዘርፍ የነበረው፣ ያውም በቁመታችሁ አሰልፎ። እኔ አይደለሁም፣ ሜሮን እስጢፋኖስ ትባላለች። ሂድና ጠይቃት። እሷን በትክክል መቆም ሳትችል ተንቀጥቅጣ ወድቃ faint የሰራችው ከነ ጫማችሁ የተቀበራችሁትን መቃብር ስላየች ነው። ከነ ጫማችሁ ግብፅ። እና ምን አባክ ነው እዚህ መተህ የምትጎርርብኝ? ይህ ዓለም ያወቀውን እኛ ላይ መተህ መጎረር መጮህ አትችልም። ያ ጊዜ አልፏል። ያ ጉራችሁ፣ ያ ጣሊያን የሞላችሁ እናንተ ከሌላው ትለያላችሁ ያላችሁ ጉራ እዛው እዛው ጣሊያን ቤት አራግፏል። ሎራ እያልክ እዛው እዛው ግርድና እንቀጥል እንጂ አማራ ቤት መተህ እንዲህ ቁልቋል የቀደደውን አፍን መክፈት አትችልም ነው የምንልህ። ይሄ ነው ፖለቲካው። እናንተ ናችሁ አማራ የምታርዱት እናንተ ናችሁ። ሞተሩ እናንተ ናችሁ። እናንተን ከኢትዮጵያ ፖለቲካ ካላገለልን መቼም ሰላም አናገኝም። ገብቶናል። እናንተ ናችሁ ምንጩም። ኦሮሚያን የሚባል የሀገሩን ባለቤት ርስት ነጥቃችሁ ኦሮሞ የሚባል እንትን society create አድርጋችሁ ለራሳችሁ purpose ነው። በኦሮሞ ስም ገብታችሁ እኛን ለማረድ ስለሚመቻችሁ ነው። ይሄንን ስላጋለጥን ነው እንጂ የኦሮሞ ህዝብ እኛ ጋር አብሮ ለሺህ ዓመት ኖሯል። ምንም አይነካን። ነባር ህዝብ ነው ኦሮሞ የተባለው። እዛ ውስጥ አማራ አለ፣ አፋሩ አለ፣ ሶማሊያው አለ። ሁሉም ደቡብ ውስጥ ያለው ሚሊዮን ዓመት አብሮን የኖረ ህዝብ ዛሬ ኦሮሞ ተብሏል። ለምን? በእናንተ ሴራ። ይሄ ነው ምስጢሩ። ይሄን ደግሞ ለህዝባችን ቀስ እያልን እናስረዳለን። ስለዚህ ይሄንን ቁልቋል የአማራን ደም ያጠብክበትን ይሄንን ጨርቅህን አት post ብኝ፣ እዛ ወስደህ የምት post በት post። ይሄ ነው። አመሰግናለሁ ሞጣዬ። Thank you ወንድሜ።
በጣም ጥሩ። እኛ እንግዲህ በመጽሐፍ ላይም እንደተጻፈው ሚኪ ያነሳው በጣም ባለጌ ነው። ሚኪ by the way ባለጌ ነው። እኔ ኤርትራን ትልቅ ህዝብ ይወክላል ብዬ አላስብም። ምክንያቱም ብዙ የተማሩ ኤርትራያኖች አሉ። አሁን ችግሩ የአማራን ፖለቲካ የተቦጫረቀው ይሄ በቃ እበት እበት ያለው የአማራ ፖለቲካ የትም ያልደረሰው አዝማሪዎች ስለገቡበት የአዝማሪ ፖለቲካ ነው። የአማራ ፖለቲካውን የአዝማሪ ፖለቲካ ነው። የአድናቂ ማድነቅ፣ አዝማሪ ማለት ማድነቅ ያደንቃል። ስለዚህ አዝማሪዎች ደግሞ ገንዘብ ሰብሳቢዎች ናቸው። እነዚህ ስለገቡበት ወድቋል የአማራ ፖለቲካ። ይሄም አሁን የኤርትራ ፖለቲካ የምትይው እንደ ሚኪ ያለው ምንም ፊደል ያልቆጠረ መሀይም ሰው ገብቶ እየበጠበጠ ነው። እሱ አሁን ማጠጋጋት የፈለገው ኤርትራውያኖቹ ወጣት ማነሳሳት ወይ ደግሞ ኤርትራ የተባለውን ሰው ለማስነሳት ነው የሞከረው። ግን የኔ ንግግሮች አምጣ ቆርጠ ቢባል የኤርትራ ወጣት በአሳ ነባሪ አስበልታችሁታል ሻቢያዎች፣ ሻቢያ ደግሞ እንደ መሪ ድርጅት ብዬ የተናገርኩት ነው እንጂ ኤርትራውያኖች የአሳ ትራፊዎች ናቸው ብዬ አልተናገርኩም። አንድ ሻቢያ ህዝብ ማለት ነው ብሎ ነው። እኛ ስናውቀው ያነበብነው ሁሉ ሻቢያ የኤርትራ መሪ ድርጅት ነው። ሻቢያ፣ ወያኔ፣ ኦነግ ተብሎ ነው የተማርነው ያነበብነው የተጻፈልን። ትግደፍ በለው ምናምን ይለኛል። ጥሩ። ስለዚህ በብዛት አሁን ኤርትራውያን ተማሩ ምናምን ይባል፣ ኤርትራዊ አልተማሩ። በዓለም ላይ ያልተማረው ህዝብ ቢጠና ኤርትራዊ ነው። ሂዱና ጉግል ላይ እዩት። አማራ አንድ ዩኒቨርሲቲ ሰርቶላቸው ነበር፣ አስመራ ዩኒቨርሲቲ፣ እሷንም ዘግቶታል ኢሳያስ። ከአራተኛ ክፍል በላይ አንድ ኤርትራዊ ይማሩ። ምናልባት የተማሩ የሚባሉ እዚህ አሜሪካን ሀገር መጥተው ቤተሰቦቻቸው በስደት የተወለዱ እንደኛ ልጆች እውነት ነው ተምረዋል። እነሱም ቢሆን ብዙም ላይገፉ ይችላሉ። አማራውም እንደዚያው፣ ትግሬውም የትኛው ነው የወርቅ ሜዳሊያ ያመጣ? እንደ ሀገር ግን እንደ ህዝብ ግን ከስረዋል። እኔ ያገባኝ ስለዚያ ፖለቲካቸውም ኢሳያስ የሚደግፍ እኮ ሰው አለ። ስለዚህ ማይክ ዝም ብሎ ከስድብ ውጭ ሊያስረዳ አልቻለም። እኔን ማቀሳሰር ነው የፈለግከው። እኔ ኤርትራን ህዝብ አዋርጀም ሰድቤም አላውቅም። እውነታህን ግን ነግሬሃለሁ። 40 ዓመት ሙሉ ኦነግን አሰልጥነህ ወለጋ ላይ እንደምታሳርደኝ ሻቢያ ወይም ደግሞ ትህግደፍ ያልከው ስሙን እንቀይርልህ ትክክል ነው። አይ ሻቢያ ማለት ህዝብ ነው ካልክ እውነት ከሆነ እኛም እንወቀው። ሻቢያ ማለት የኤርትራ ህዝብ ከሆነ፣ ድርጅቱ የኢትዮጵያ የኤርትራ ህዝብ ከሆነ እንግዲህ ህዝቡ ሁሉ የሻቢያ ደጋፊ ነው ማለት ነው። በጣም ያሳዝናል። እኔ እስከማውቀው ግን ሻዕቢያ ራሱን በሬዲዮ ሲናገር ዜና ሲሰራ ሰምቻለሁ። ህፃን ልጅ ሁኜ ሻዕቢያ ማለት የኤርትራን ነፃነት ነፃ አወጣለሁ ብሎ የታገለ ድርጅት ነው። ገንጥሎ ሀገር ገንጥሎ የሄደ ድርጅት ነው። እኛ ህዝብን አላነሳንም። ስለዚህ ኤርትራያኖችም እዚህ ላይ ይረዳሉ ብዬ ተስፋ አደርጋለሁ። በጦርነት የኤርትራ ህዝብ ከአማራ ጋር ሞቷል ብሏል። ህግደፍ thank you ህግደፍ ህግደፍ ህዝባዊ ግንባር ምናምን ምን ማለት ነው? ህግደፍ thank you። በጦርነት ከአማራ ጋር የኤርትራ ህዝብ ሞቷል ነው ያለ። የኤርትራ ህዝብ በጦርነት አልሞትም። By the way አንደኛ እናስረዳ። TPLF በማን ነው የሚመራው? በደብረ ጽዮን፣ በስብሃት ነጋ አይደለም እንዴ? በመለስ ዜናዊ። TPLF እኮ በነጌታቸው ረዳ እየተመራ ያለው። ህግደፍ ማለት ጆሮ ደግፍ ማለት ነው ያልከው። አንድ commentator ህግደፍ ማለት ጆሮ ደግፍ ነው ይላል። ስለዚህ TDF በለው TPLF አንድ ነው።
TPLF እነ ደብረ ጽዮን የሚመሩት ሚስጥራቸውን ደብቀው፣ ለምሳሌ የመጀመሪያው የህወሓት መሰንጠቅ ምንድን ነው? የሁለቱ ትግሬዎች አሁን የተሰነጠቁት ልዩነት ነው። የነመለስ ቡድንና የነ መስዩም መስፍን ቡድን እኮ ነው። ይሄ እኮ ግልጽ ነው። የነ አበበ ተክለ ሃይማኖት ቡድን ነው። የነ ጀነራል ጻድቃን ቡድን ነው። ይሄ ቡድን ህወሓትን የሚመራው የአድዋ ወንበዴ ስለሆነ ኤርትራዊ ነው። ስለዚህ ይሄ ደግሞ ቡድን TPLF ትግሪ ትግርኛ መንግስት ቀስ ብሎ አሰብን landlock አድርጎ የኢትዮጵያን ሕዝብ ወስዶ ያለ ህግ ወልቃይት ራያ ጠገዴ ለም መሬት ከያዘ አባይ ግድብ ይዘው አገር መሆን ነበር። ከዚያ በኋላ የ East Africa ሲንጋፖር መሆን ነበር። አልተሳካም። የሚያመልከው አምላክ ይባላል አይመስለኝም። በእኛ የፖለቲካ ንቃተ ህሊናና ቅስቀሳ ነው ይሄ የሆነው። እኛ በፌስቡክ ጀምሮ በቤተ አማራ ስንቀሰቅስ ነበር። አማራው ግን ይማገዳል ይማገዳል። በኢትዮ ኤርትራ ጦርነት ጊዜ የማገዱት እነማን ናቸው? ሁለቱ እኮ እንትን ብለው ተጣልተው መሬቱ የኤርትራ ነው ምናምን እየተባለ ህወሓት ለሁለት ተሰንጥቆ ሳይወሰን ከሆነ ጦርነቱን ኤርትራያኖች አውቀው መተኮስ ጀመሩ። ከዚያ ጦርነት ውስጥ ገቡ። ወስደው ግን አፈር ድሜ ያበሉት አማራ ነው። ያኔ ትግሬዎች በጦርነቱ ጊዜ ኤርትራን ነበር የሚዘርፉ። የትግሬ ገበሬ ለጦርነት አልሄደም። አህያውን ጭኖ እንዲያውም ታስታውሳላችሁ፣ ትግሬዎች የኤርትራዎችን ንብረት ለመዝረፍ አህያ ጭነው ሲሄዱ አይታችኋል። በቴሌቪዥን ቀጥታ ውጊያ ይተላለፍ ነበር። እኔ አንድ ቀን ያየሁት አስረውኛል። የዚያኔ ደብረ ማርቆስ እስር ቤት ታስሬያለሁ። ወያኔ አስረውኛል። ቲቪ ቀጥታ ጦርነቱ በቃ ይህ በቃ ለእስረኛ ሁሉ ይታይ ተብሎ ሲባል ጀግናው ምናምን ፀሐይ ግባቱ ምናምን ሲባል ሳይ 38 አህያ ከነ ከስክስ ጫማ ሳረግ ወታደር ጋር ቡም ሲል አህያውና ትግሬ ተቆራርጦ ገደል ሲገባ እኔ የዚያኔ እባንናለሁ። ለዘረፋ እንደሄዱ ነቀው ትግሬዎች። ትግሬ ሄደው ለዘረፋ ነው። አማራ ለመሄድስ ለመሞት። አህያ አማራ ስለሆነ አልቆ 120 ሺህ ጦር እዚያው ምንድን ነው ይሄ 80 ሺህ የሚሆን የ high school ተማሪና መካከለኛ ዝም ብሎ ያለ እድሜው ሄዶ የኔ ወንድም ሞቷል። የዚያን የወንድሜ ልጅ ሞቷል። አሩን በልቷል። እኔ ያለ እድሜ ብዬ ነው የቀረው። ደርሼ ያለሁ ለተኩስ ደርሼ ነበር፣ አልሄድኩም። ሚኪምና ተከታዮቹ ሻዕቢያ የሚለው ስድብ ነው ብላችሁ ከገመታችሁ እኛ ድርጅት ነው ይሄ ድርጅትና ተከታዩ ነው ይሄንን ምስራቅ አፍሪካን የሚበጠብጥ ብለን እናስባለን። የኢትዮጵያን ፖለቲካ የማትላቀቁ ኤርትራዊ እነ ከዚህ ወጣችሁ ናችሁ ነው እንጂ እኛ ህዝብን የኤርትራ ህዝብን የተከበረ ህዝብን አዋርደንም አናውቅም፣ ሰድበንም አናውቅም። ቀጣይም ልናዋርደው ልንሰድበው አንችልም። ለምን? ህዝብ ነው፣ ነገ የሚገናኝ ህዝብ ነው። የኤርትራ ህዝብ እኮ አንተ አሁን ጎጃምን አፈር ድሜ ያበለዋለሁ አልክ፣ አንተ ደንቆሮ። ግን ከአማራው ክፍል ጎጃሜ ነበረ፣ አማራ ነበረ። የኤርትራውያንን ጋራዣቸው፣ ቤታቸውን፣ መኪናቸውን ጠብቆ ያቆየው ጎጃም ነው። ስለዚህ ህግደፍ ኤርትራውያንን ወጣቶችን ለስደት ለድንቁርና ለአሳ ነባሪ መበላት የዳረገ ድርጅት ነው። ከሚወዷት ሀገራቸው ላይ ገንጥሎ ኢትዮጵያን አማራን በተለይ ጎዳው ብሎ እነሱን ለስደት የዳረገ ድርጅት ነው ያለ። የኤርትራ ወጣት በአሳ ነባሪ ተበልቷል። ኩላሊታቸውን ነፍሳቸው እያየ ሰንጥቀው አውጥተዋል። እነ ብርሃኑ ነጋ ሁሉ ብያለሁ። ኩላሊት ነጋዴዎች ናቸው። ያ ሲሆን ግን ኤርትራዊ ብቻ አይደለም፣ አማራው፣ ኦሮሞው፣ ደቡብ ሁሉ ሂዶ አልቋል በስደት ወደ አውሮፓ እንሄዳለን እያለ። ይሄ የሆነው በኤርትራ ህዝብ ላይ አይደለም ወይ? ለስደት ለድንቁርና ለረሃብ ስለዳረገው ኢሳያስ አፈወርቂ ወይም ሻዕቢያ ወይም ደግሞ ትግደፍ የተባለው ድርጅት ብለን የተናገርነውን አንተ ጠምዝዘህ ግን የኤርትራ ህዝብ የአሳ ትራፊ ነው ብሏል አላልንም። ባይዞ እንደነ ሚኪ ያለው ኤርትራዊ ክብር አይወድለትም። ክብር የሚባል አይወዱም። እንደዚህ አዋርደ ስተዋርዶ እኔ አክብረን ያስገባው እንደ እውነቱ ከሆነ ወጣት ስለሆነ አሁንም አልጠላውም። ወጣት ነው።
የፈለገውን ነገር መጥቶ ይናገራል። እናት ምናምን እንደዚህ እንደዚህ ሲል ነው አበሳጭቶ ሄዱ። ባገኝ እንደው በሽጉጥ ነበር የምፈልጥ። ቅዘና የምን አባ ደግሞ የአማራ ልጅ እናት ምናምን ብለህ ምንም ምንም ጥርጥር የለኝም። የወገቤን እሳት አውጥቼ ነው ምተፋብህ አህያ። ከዚያ በኋላ የአሜሪካ መንግስት አንድ ዓመት ተኩል ነው የሚያስር። ይህን ማወቅ አለብህ። በግንፍልተኝነት የሆነ ነገር ሁሉ 20 ዓመት አትታሰርም። አጠጣለሁ። ለክብሬ ደግሞ የምቆም አማራ ነው። እናትክን እንዲህ ብለህ እንኳን እኔ ነው ሁለታችን ብሪጅስቶን ቆመን እንዲህ ብትልና ፊት ለፊት ባገኝ ግንባርክን ነው የምሰካልህ። I don't care። ከዚያ ገብቼ እኔ ፍርድ ቤት ላይ yes ግንፍልተኛ ነኝ ነው የምለው። I was nervous ነው የምለው። Because በራሴ ባህል የ ethics ነው የሞራል ጉዳይ ነው ብዬ ነው ቃሌን የምሰጥ። ለጥጬዋለሁ ነው የምለው። እና አባትክም አታመጣም። አንድ ዓመት ተኩል ነው የምታሰረው። ምንም አትሆን። በግንፍልተኝነት የሆነ የዓለም ሕግ ነው ትወጣለህ። ይህን ማወቅ አለብህ። እናትክን ብላ ትሳደብ። ከዚህ በኋላ ይመታል ሰው። ክብር ሰጠን ነው ያስገባል። ጎጃም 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 ትላለህ። የአንተን ዘመዶች ንብረት የጠበቀውና ያቆየው ጎጃም